መጽሐፍ ያገለግሉና ያግዙ ዘንድ፣ ያገለግሉሃል፣ ምን ይሉሃል? ያግዙሃል ዘንድ መልአኩን ምን አረገ? ሰጣችሁ ወይም ላከላችሁ። የምትናገረውን ቃል ተሸክመው የሚሄዱት መልአኮች ናቸው። ብታምንም ባታምንም ስትጸልይ ጸሎትህ እንኳን እንዳይሰማ ከሆነ መጽሐፍ ቅዱስ የሚያስቀምጠው እንደዚህ ይላል፣ የጻድቃን ጸሎታቸው ይሰማ ዘንድ መልአኩም የምስጋና ዕጣን ምን አረገበት? ከተተበት። ራእይ 19። ለምን አየህ፣ ጸሎትህ ራሱ እንዲሰማልህ እንኳን የመልአክ እርዳታ እጅግ ያስፈልጋል። We don't need ማለት እኛ ደግሞ ብቃት በራሳችን እንደሆነ ራሳችን አሰልጥነን ራሳችን በቃ እንትን ሻካራካ ስላልክ የዓለም አንደኛ የሆንክ ይመስላል። ሻካራካ ወንድሜ፣ ሻካራካ እያሉ ጨቡዴው ቤት ብዙ ነው የሚኖሩት። ከገባክ ሲኦል ከሚገቡ አንዱ ሻካራካ የሚሉትም ናቸው። ዓይን ቢፈጥም ይፍጠጥ እንጂ እቅጩን እወቀው። መጽሐፍ ቅዱስ እንደዚህ ብሎ ያስቀምጣልና በስምህ ታምር አልሰራንም፣ በስምህ ድንቅ አላረግንም፣ በስምህ እንደዚህ አላቃችሁም ወደ ሲኦል ሂዱ። እስከነ መንፈሱ እኮ ነው የሰሩበት መንፈስ እኮ ከነሱ ጋር። ስለዚህ issue ሕያው እግዚአብሔር ምስክሬ ነው። Issue አለማወቃችን ነው። የህይወትን ካልተቀበላችሁ ከባድ ነው። ደግሜ እላለሁ፣ የህይወትን ህግ ካልተቀበላችሁ የ physical ህግ ያገኝሃል። መጽሐፍ ቅዱስ ሁለት ነው ያስቀመጠው። የሙሴ ህግ አለ፣ የህይወት ህግ አለ። በህይወት ህግ ውስጥ ገብተህ ተጠቃሚ ካልሆንክ የሙሴ ህግ ነው አንተን የሚያስተዳድርህ። በሙሴ ህግ መዳን አይቻልም ምናምን አላለም መጽሐፍ ቅዱስ። በደንብ አስተውል። በሙሴ ህግ ብታደርግ መልካም ይመጣልሃል፣ ተጽፎልሃል። መልካም ሁሌ ግን ማድረግ አትችልም። አንደኛው መልካም ሰርተህ በአንዱ ብትተላለፍ በሁሉ ምን ትላለህ? ትወድቃለህ። ስለዚህ በሁሉ ያጣክ ሰው ነው የምትሆነው። መልካም ነገር ሺህ ነገር ሰርተህ አንድ ነገር ስትሳሳት ራሱ ያልቅልሃል። ስለዚህም ማንም ንጹሕ የለም። ምክንያቱም የአንዷ ጥፋት millions ኡን ነገርን አጥፍታ ታስቀምጣለች። ይሄ የሙሴ ህግ ነው። ለዚህም ነው አንድስ እንኳን ጻድቅ የለም። ወደ ክርስቶስ ጸጋ ግን ስትመጣ ሁሉ በእሱ ሆነ። ድጋሚ እላለሁ፣ ሁሉ በእሱ ከሆነውም አንዳች ያለሱ አልሆነም፣ ለእሱና ለእሱ ክብርም ሆነ። ስለዚህ በሁሉ ነገር እሱ ራሱ ነው የሆነልህ። ጽድቅህም እሱ ነው፣ አቅምህም እሱ ነው፣ ጤንነትህም እሱ ነው። የትኛውም part ክ እሱ ነው የሆነው። ስለዚህ እሱ ደግሞ የሚያገለግሉ መላእክቶች አሉ። By the way እንድታውቀው የምፈልገው እዚህ ምድር ላይ ስትኖር even እንኳን መላእክትን አላምንም ብትል ጌታን የሚያገለግሉ መልአኮች ናቸው። ብትጠላም ብትወድም እኛ አንፈልግም፣ እኛ ፔንቴኮስታል ነን፣ በቃ ሸመንዱናማ የምንል ስለሆነ መልአክ አንፈልግም ብትል አንተ ውስጥ የገባው ጌታ ሰማይ ያለው ጌታ ጋር አንድ እሱን ለማገልገል አብረው ካሉ፣ እሱን ለማገልገል አንተ እንኳን እሱን ለማገልገል አብረው ካሉ፣ ስለዚህ በዙሪያ ካሉ፣ ምክንያቱም አንተ ውስጥ ሲኖር ጌታ ነው። እሰይ ምንድን ነው? ጌታ ነው። ጌታ ከሆነ ደግሞ ምኖች አሉት? አገልጋዮች አሉት። በቃ አለቀ። አንተ እኮ በሌለህበት የተሸለምክ ሰው እኮ ነህ። በሌለህበት እኮ ይገባሃል ተብለህ ያለክ ሰው እኮ ነህ። በሌለህበት አንተ ልዩ ነህ ተብለህ እኮ የእግዚአብሔር ልጅ መባል ምን አይነት ልዩ እንደሆነ ብታውቅ ኖሮ እንዴት አይነት ተጠቃሚ ሰው ትሆን ነበር። አሁን ለምትወሰወሰው፣ አሁን ለምትጨነቀው፣ አሁን ለምታስበው ነገር ሁሉ መልሱ እውነቱን ልንገርህ፣ ራሱ ወደ ጌታ ፊትህን ብታዞር ጌታ ደግሞ ወደ አገልጋዮቹ የሚያመጣክ ነገር አለው። Systematically አገልጋዮቹ እንዲያገለግሉ ያደርጋል። ስለ መልአክ ያለ view በጣም ቆንጆ ከሆነ ልታገኛቸው ልትይዛቸው የምትችልበት ወይም ደግሞ ልታውቃቸው የምትችልበት በሮች ብዙ ናቸው። ደግሜ እላለሁ፣ በሮች ብዙ ናቸው። እንዲህ ስልክ day by day አብረውክ እንዳሉ ታምናለህ። በእምነት ነው እንትን ያለው። እንትና ኦራል ሮበርት በጣም ቆንጆ አንድ እንትን አለ፣ የእሱ ቪዲዮ ተመልከቱትና I wish ኦራል ሮበርት ብላችሁ ገብታችሁ healing minister እና ሊጸልይ ሲል ምን ይላል? Did you believe እዚህ ጋር አሁን angel እንዳለ፣ የፈውስ መልአክ እንዳለ ታምናለህ? እጄን ስጭን የፈውስ መልአኩ እንደሚፈውስ ታምናለህ እንዴ? 5000 ሰው እጅ ይጭናል። 5000 ሰዎች ውስጥ አምናለሁ ብሎ ሰውየው ካለ ችግር የለበትም። መልአኩ ይኸውልህ እዚህ አጠገብ አለ፣ በሽታህን ይዞት ሄዷል ይላል። ሁሌ ሲያወራ ምንድን ነው መሰላችሁ? በእምነት ነው ያለው እንጂ አላየሁትም ይላል። ደስ ይለኛል፣ ምክንያቱም እኔን ስለሚመስል ብዬ ነው። ገብቷችኋል? በቃ በእምነት ነው እንጂ አሁን ይኑር አይኑር የምትሉት ነገር ግን እዚህ ጋር አለ፣ አብሮን አለ። አሁን ሲፈውስ ተነቃነቀ ሆነ ይላል። Immediately ሰውየው ከካንሰር ከምናምን የሚደንቅ ቁስል እያየ እንደዚህ እርግፍ ብሎ ቁስል እንደ ጨርቅ እንደዚህ ውድቅ ይላል። ይሄ በካሜራ የተቀረጸ ያለ ነው ማውራት። ይሄ ሰውዬ የመላእክትን አጠቃቀም ስለሚጠቀም simple የሆነ ነው። ያለ ላብ ብዙ ያለ ችግር ብዙ መልካም ነገሮችን በምድራችን ላይ ሰራ። በዓለም ላይ number one ዩኒቨርሲቲ የእሱ ዩኒቨርሲቲ ነው። በደምብ ስማ፣ number one ዩኒቨርሲቲ ዓለም ላይ ያለ በኑሮውም በውድነቱም በምናምኑም ኦራል ሮበርት ዩኒቨርሲቲ በጣም ትልቅ ዩኒቨርሲቲ ነው። እጅግ በጣም ትልቅ ዩኒቨርሲቲ። ይሄ ሰውዬ ወደ ጌታ ሄዷል። አሁን በቅርብ ነው ሄደው እና በዚህ ሰውዬ አገልግሎት ላይ የመላእክት አገልግሎት normal። ሌላኛው ማን ድርም ሲመጣልኝ ስሙን፣ እሱ ደግሞ completely completely የመላእክትን አገልግሎት ነው የሚያገለግለው። ማለት እንዳንተው ጴንጤ ነው፣ እንዳንተው በአዲስ ቋንቋ ይናገራል፣ እንዳንተው ነው የሚወጣው የሚገባው። ነገር ግን የሚደንቅ ነገር አገልግሎቱን ከመጀመሩ በፊት የሆነ መልአክ ተገለጠ። እኔ ስገለጥ አለው መልአክ በኋላ ስለ ጌታ እሱ ይናገራል። ልክ ሲገለጥ የፈውስ አገልግሎት ታገለግላለህ። ስምህ ማን ነው አለው። Healing minister ነኝ አለው። በቃ ስሙ healing minister ነው። ስለዚህ መጣ፣ ይሰብካል። ሲሰብክ ቁጭ ብሎ ይሰብካል፣ ይሰብካል፣ ይሰብካል። ልክ ሲገለጥለት ተጀመረ ይላል። በዛ ጊዜ አንተ ሰው ተፈውሰሃል፣ አንተ ሰው ተፈውሰሃል፣ አንተ ሰው እንዴ ሬሳ አምጣለት፣ ችግር የለበትም ተፈውሰሃል ነው። ምክንያቱም መልአኩ አብሮት ምን ይላል? ይሰራል። እንደገና ካትሪን ኩልማን same ነገር ቆማ ታያለች። መልአክ ሲያገለግል ታያለች። አንድ ጊዜ እንደውም በቴሌቪዥን በ live ቴሌቪዥን እያስተላለፈች የሆነች ሴትዮ ዊልቸር ላይ ናት ያለችው። መልአክ አጠገብሽ አለ ስትል ቴሌቪዥኑ እንደዚህ ብዥ ነጭ ይሆናል። ማለት እንትኑ ከሷ የተወሰደ ነው። አሁን መልአክ አየን እንደዚህ ነጭ ምናምን blurred ምናምን የሚሆነው የእሷ life ነው፣ life ነው። መልአክ ይኸውና አለ ስትል ቴሌቪዥኑ ነጣ። ከዛ በኋላ ሰውየው ምን ሊያነሳሽ ነውና ተነሽለት አለች። እንዴ እኔ እኮ 40 ምናምን ዓመት ነው የኖርኩት እዚህ ዊልቸር ላይ እንዴት እነሳለሁ? እንዴ ሊያነሳሽ ከመጣ ለመፈወስ አይደል የመጣሽው? ተነሽ አለቻት። ተነሳች፣ በስነ ስርዓት ሄደች። ከዛ በኋላ ስትሄድ ሁሉ አጠገቧ የሆነ መልአክ እጇን ይዞ እንደዚህ እያስኬዳታል፣ ያሳያል። እንትኑ ማለት ነው። እጇን እንደዚህ አድርጋ የሆነ hold ያረጋት ነገር somebody እንደዚህ እንደያዘው አድርጎ ትሄዳለች። የእሱ አገልግሎት ያንን ሁሉ የምታገለግለው የመልአክ አገልግሎት ነው። እግዚአብሔር በመላእክት በኩል አገልጋዮችን ይጠቅማል፣ ምዕመንን ይጠቅማል። የሚጠቅም እንጂ የሚከፋ ምንም ነገር የለም።